አባቴ ነህና።
ሰላም ለእናንተ ይሁን። ዳንኤል እባላለሁ። ከ Shine on Darkness፣ በጨለማው ላይ እናብራ የሚል አገልግሎትን እመራለሁኝ። በጣም ብዙ ደስ የሚሉ፣ በጣም ብዙ እግዚአብሔር የተመሰገነባቸው፣ በጣም እግዚአብሔር እንዲመሰገን ምክንያት የሆኑ ስራዎች በ Shine on Darkness ተሰርተዋል። ረጅም ጉዞዎችን እግዚአብሔር ረድቶን አሳልፈናል። አንዳንዶቹ ደስ የሚሉ፣ አንዳንዶቹ ደግሞ አስቸጋሪ ጉዞዎች አሉ። ግን ለዚህ ሁሉ ደግሞ የረዳንን ያገዘንን እግዚአብሔርን ላመሰግን እፈልጋለሁኝ። ገና መጀመሪያም አካባቢ ሲጀመር Shine on Darkness የዛሬ 20 ዓመት አካባቢ የዩኒቨርሲቲ ተማሪ ሆኜ ነው የተጀመረው። አንድ አዛውንት ነበሩ። እሳቸው ጋር በመሄድ፣ ደጋግሞ በመጠየቅ፣ በየወሩ በመጠየቅ ነበረ የጀመረውና የዛን ጊዜ ላይ እኚህ አዛውንት እናት ነበራቸው፣ ወደ 90 ዓመት የሚሆኑ፣ የልጅ ልጆች ነበረ የሚያሳድጓቸው እና ከዛ ነበር የጀመረው። ከዛም በኋላ ግን በተደጋጋሚ በመጠየቅ እሳቸው ደስተኛ እንዲሆኑ፣ ወንጌል እንዲሰሙ፣ የኢየሱስን ፍቅር እንዲያዩ ምክንያት ሆኗል። ይህ ሴትዮ ጌታን ተቀብለው አሁንም አሉ ከ20 ዓመት በኋላ፣ እግዚአብሔር ይመስገን። እንደዚህ እንደዚህ እያለ ረጅም ጉዞዎችን የሰዎች ቤት እንዲሰራ በማድረግ፣ ሰዎች እንዲቋቋሙ በማድረግ፣ በጣም ብዙ የሚባሉ በስራ እንዲጀምሩ ያደረግኗቸው ስራዎች አሉና ግን በዚህ ሁሉ መካከል መጽሐፍ ቅዱስ ላይ እንደሚለው መልካሙን ስራችሁን አይተው እግዚአብሔርን ያመሰግኑ ዘንድ ብርሃናችሁ በሰው ፊት እንዲሁ ይብራ ነው አይደለም የሚለው። ስለዚህ እነዚህ መልካም ስራዎች በዋነኝነት ብርሃን እንዲበራ፣ በዋነኝነት ደግሞ እግዚአብሔር እንዲመሰገን ምክንያት ለመሆን ነው። ስለዚህ በ Shine on Darkness ውስጥ ባሉ ስራዎች ሁሉ ዋና ዋና ዓላማ አድርገን እየተንቀሳቀስን ያለ ነው እግዚአብሔር እንዲመሰገን፣ ብርሃን እንዲበራ፣ ሰዎች የኢየሱስን ፍቅር እንዲካፈሉ፣ እንዲያዩ ነው። ስለዚህ በእነዚህ ስራዎች ከምንሰራቸው ስራዎች መካከል Shine on Darkness የተለያዩ ዘርፎች አሉት። መጀመሪያ መጽሐፍ ቅዱስ ወደ ቤተክርስቲያን ይዘን እንምጣ፣ Let's lift up Ethiopian farmers፣ የኢትዮጵያን ገበሬዎች እናንቃቸው፣ ቀና እናርጋቸው የሚል፣ ከዛም በኋላ impact the family beyond የሚል፣ በጎ ተጽዕኖ መፍጠር የሚል ነው። አሁን በጣም ተደራጅቶ እየተሰራ ያለበት ነው። በአሁኑ ጊዜ 2025 የመጀመሪያው ዓመት ላይ ነን። እስካሁን እንግዲህ 150 የሚቆጠሩ አዛውንቶችን በየወሩ እንደግፋለን። ኢትዮጵያ ላይም በተለያዩ የኢትዮጵያ ክልሎች ደብረ ብርሃን፣ ደብረ ሲና፣ ቆቦ፣ ከሚሴ፣ አፋር፣ መቀሌ፣ አዲግራት፣ ማጮ፣ ሐዋሳ፣ ሻሸመኔ፣ ሆሳዕና፣ በተለያዩ የኢትዮጵያ ክልሎች በጠቅላላ Shine on Darkness እየሰራ ነው። በአዛውንቶችም ላይ Breakfast with Jesus በሚባለው ላይ እና በአሁኑ ጊዜ እንግዲህ እግዚአብሔር ረድቶን ወደ 150 የሚሆኑ አዛውንቶችን በየወሩ volunteer ኦች አሉ። ሄደው ቤታቸው ይጎበኟቸዋል። የኢየሱስን ፍቅር ያካፍሏቸዋል። ፍቅርን ያሳዩቸዋል። በዋነኝነት እነዚህ ሁሉ አዛውንቶች እግዚአብሔርን በየወሩ እንዲያመሰግኑ ሆኗል ማለት ነው። ቀጥሎ ያለው ደግሞ ስራ Breakfast with Jesus ይባላል። ከኢየሱስ ጋር ቁርስ እንብላ የሚል ነው እና ይሄ ደግሞ ከኢየሱስ ጋር ቁርስ እንብላ በዋነኝነት ጎዳና ላይ ያሉ ሰዎችን ወደ ቤተክርስቲያን ግቢ ውስጥ በማምጣት አብረው ቁርስ እንዲበሉ ወይ ምሳ እንዲበሉ፣ አብረው ከሌሎች ጋር ደግሞ ማውራት እንዲችሉ፣ ልክ ኢየሱስ እንዳደረገው ማለት ነው። ኢየሱስ ምን አደረገ ብለን ስንጠይቅ ከከተማ ወደ ከተማ፣ ከገጠር ወደ ገጠር ይሄድ ነበረ ከከተሞች ላይ እና በሄደበት ሁሉ ፍቅርን፣ ወንጌልን ያካፍል ነበር እና ከኢየሱስ የተማርነው አንደኛው ነገር ምንድን ነው? መሄድ፣ ወደ ሰዎች መሄድ፣ ሰዎች ጋር መግባት ነው እና ይሄ Breakfast with Jesus ሰዎች ጋር መሄድ፣ ሰዎች ጋር ቁጭ ብሎ ማውራት ልክ ኢየሱስ እንዳደረገው በ Breakfast with Jesus ከምንሰራቸው ስራዎች መካከል ደግሞ ይሄኛው ነው። በዚህ ጊዜ ላይ በጣም ብዙ እስካሁን እንግዲህ 2025 የመጀመሪያው ወር ላይ ነን ያለ ነው። ከ3000 በላይ የሚሆኑ ወደ ቤተክርስቲያን ግቢ ውስጥ መጥተው ቁጭ ብለው ወንጌል የሰሙ አሉ። ወደ 600 በላይ የሚሆኑ ደግሞ እንደዚሁ ጌታን የተቀበሉ አሉ። ይህ ትልቅ በቃ ተሳካ ካልን፣ Shine on Darkness ተሳካልን የምንለው ሰዎች ይህንን የከበረ ብርሃን እንዲሰሙ ሆኗል ማለት ነው። So አንደኛው የ Shine on Darkness ቅርንጫፍ የአገልግሎት ዘርፍ ይሄ ነው ማለት ነው። እንዲሁ ደግሞ ቀጥሎ ያለው Enlighten Our Generation የሚል ነው። ብሩህ አእምሮ እንፍጠር የሚል ነው። ይሄ ደግሞ ወጣቶች በተለያዩ ደረጃ ላይ ያሉ ማህበረሰባቸውን፣ ቤተክርስቲያንን፣ ሀገርን መጥቀም እንዲችሉ፣ በእውቀት የተገነቡ እንዲሆኑ፣ ማንበብ እንዲችሉ ታስቦ መጽሐፍቶችን ማዘጋጀት፣ አነስተኛ library ዎችን መክፈት የሚል ነውና።
ከሚሴ በዛ አካባቢ ላሉት አርሶ አደሮች የተለያዩ የፓምፕ ማሽኖችን፣ የእርሻ መሳሪያዎችን አበርክቶ በዛ በችግራቸው ወቅት ትልቅ አስተዋጽኦ ያበረከተ ነው። ከዛም ባሻገር ደግሞ ጧሪ አልባ የሆኑ አረጋውያንን በመርዳት ረገድ እያደረጋቸው ያሉ ስራዎች በዚህም በዛም በሰሜኑም አካባቢ ባሉት ላይ ትልቅ ስራ እየሰራ የሚገኝ ministry ነው። በጎዳና ላይ ያሉትን እንዲሁም ደግሞ የመማር አቅም የሌላቸውን ልጆችን በመደገፍ በጣም ትልቅ ስራ ሰርቷል። አሁንም እየሰራ ነው። አሁን ደግሞ በዚህኛው በየአብያተ ክርስቲያናቱ ወይም በየአጥቢያዎቹ library ዎች ተከፍተው academical ወጣቶች እውቀታቸው እንዲጎለብት፣ እንግዲህ እንደምታውቁት ማትሪክ ላይ በጣም ብዙ ወጣት ነው የወደቀውና ያንን ከማገዝ አንጻር ቤተክርስቲያን ድርሻ ቢኖራት በሚል ለእውቀት፣ ለትምህርት ቤት እውቀት የሚያስፈልጋቸውን መጽሐፍቶች፣ ለመንፈሳዊ ነገር የሚያስፈልጋቸውን እንዲሁ መጽሐፍቶችን በማሰባሰብ በብዙ ድካም በብዙ ልፋት ይህንን ስራ እየሰሩ ነው የሚገኙት። እንግዲህ በዚህ ስፍራ ላይ የመጀመሪያውን ስራ እንግዲህ ዛሬ ይፋ ተደርጓል። ይሄ ማለት እንግዲህ ትውልድ ቅድም እንደተባለው አንደኛ ከአልባሌ ቦታዎች ላይ፣ ከ social media ዎች ላይ፣ አላስፈላጊ ከሆኑት ዝም ብሎ ከሚያሳልፉባቸው ቦታዎች ላይ በሚያመልኩበት ቤተክርስቲያን፣ በሚያገለግሉበት ቤተክርስቲያን ውስጥ ይህን መሰል እድል ማግኘት ቀላል ነገር አይደለም እና የትም እንዲውሉ ሳይሆን እዚሁ ስፍራ ላይ ሆነው ማግኘት ያለባቸውን church ይህንን ትልቅ እድል ፈጥራላቸው እዚሁ እንዲያነቡ፣ እዚሁ እውቀት እንዲቀስሙ፣ እዚሁ ለማገልገልም ለትምህርት ቤትም ደግሞ የሚያስፈልጓቸውን material ኦች እንዲያገኙ እድል የከፈተ አገልግሎት ነው እና በጣም በዚህ አጋጣሚ ይህንን ራዕይ ሰንቆ ወንድማችን ዳኒ እንዲሰራ በማድረጉ በጣም ላመሰግነው እወዳለሁ።
ያ ደግሞ በቤተ ክርስቲያን ቅጥር ግቢ ውስጥ ቤተ ክርስቲያኖች አንዱን ክፍል ሲሰጡን እዛ ክፍል ውስጥ ወደ library ነት በመቀየር መጽሐፍቶችን፣ መንፈሳዊ መጽሐፍቶችን፣ academic መጽሐፍቶችን ማስገባት፣ ወጣቶች ገብተው መዋስ እንዲችሉ፣ እንዲያነቡ ለማድረግ የያዘ ራዕይ ነው። ለዚህ ጊዜ ላይ የመጀመሪያውን library በሻሸመኔ ሙሉ ወንጌል ባለው ቤተክርስቲያን ላይ ተከፍቷል። ጅማሬ ነው። ስለዚህ ይሄ ቢሰፋ በብዙ የኢትዮጵያ ክልሎች ውስጥ እንግዲህ መጽሐፍት እና መጽሐፍት ቤት የሚባለው ነገር የማይታሰብ ነው። በጣም ጥቂት ነው እና ወደ ገጠሩ ወይንም ከከተማ ደግሞ ወጣ ስንል የሌለ ነው። ስለዚህ ወጣቱ፣ ትውልዱ፣ ማህበረሰቡን፣ ቤተክርስቲያኑን፣ ሀገሩን እንዲጠቅም መጀመሪያ አእምሮ መብሰል አለበት፣ እውቀት ማግኘት አለበት እና የሚያነብበትን መንገድ መፍጠር አለብን። እንግዲህ አንደኛው Shine on Darkness በጨለማው ላይ እናብራ ስለሆነ አንደኛው ጨለማው ይሄ ነው ብለን እናምናለን። እግዚአብሔር በረዳን መጠን በዚህ ጨለማ ላይ ለማብራት እየሰራን ነው። ስለዚህ እንድትተባበሩን፣ አብራችሁ እንድትሰሩ እናበረታታለን። እንዲሁ ደግሞ እኛ እውነት አለን የሚል አንደኛው ቅርንጫፍ ነው። እኛ እውነት አለን፣ ለኢየሱስ እንሩጥ። በዋነኝነት ሰዎች እውነት ይዘው፣ የከበረ ነገር ይዘው ሲደብቁት፣ ሲሸፍኑት መታየት የለባቸውም። ስለዚህ እኛ የከበረ ነገር አለን፣ ያ ደግሞ ኢየሱስ ነው፣ የሚደበቅ ኢየሱስ የለንም የሚል እንግዲህ አሁን በአሜሪካ ላይ እኛ እውነት አለን የሚል ሰዎች በባንዲራ መልክ በ mass evangelism ወጥተው ኢየሱስን እንዲናገሩ፣ መልካም ስራ እንዲያሳዩ More of ወንጌልን ወደ ፍጥረት የማድረስ ስራ እንዲሰራ የማስተባበር ስራ፣ coordinate የማድረግ ስራ፣ የመስራቱን ስራ ነው የምንሰራው። ባንዲራዎች ምናልባት አይታችሁት ከሆነ "Jesus is the way, the truth and the life" የሚል፣ ኢየሱስ መንገድ፣ እውነት፣ ሕይወትም ነው የሚል ባንዲራዎች በተለያዩ state ኦች ላይ አሁን እየታዩ ነው። እና ይሄኛውን ደግሞ የምናደርገው በዋነኝነት ሰይጣን ኢየሱስ እንዳይነገር፣ ኢየሱስ እንዳይወራ ለመሸፈን በሚጥርበት መንገድ ላይ እኛ ደግሞ እውነት አለን፣ የሚደበቅ ኢየሱስ የለንም ብለን ተነስተናል። ስለዚህ Shine on Darkness አንደኛው ጨለማ ይሄ ነው ብሎ ያምናል እና በዚህ ላይ እየሰራን ነው። We have the truth ወይም Run for Jesus፣ እኛ እውነት አለን ወይ ለኢየሱስ እንሩጥ የሚል አንዱ ዘርፍ ነው። ይህም ደግሞ ብዙ ስራ የሚጠይቀው ነው። አብረው የሚሰሩ ሰዎች እንዲኖሩ በየ state ኡ እንፈልጋለን። አሁን በሲያትል ላይ Run for Jesus የመጀመሪያው ተደርጓል።
አስከትለን የያዝነው መረጃ ለኢየሱስ እንሩጥ Run for Jesus ስለተባለው ዘመቻ ነው። እንደዚህ ይታያል።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
አዳኝነቱን እናውጃለን።
አሜን።
ኃያልነቱን እናውጃለን።
አሜን።
መዳን በሌላ በማንም የለም።
Shine on the Darkness Ministry በዓለም አቀፍ ደረጃ እያገለገለ የሚገኝና Run for Jesus ለኢየሱስ እንሩጥ የሚል ዘመቻን የያዘ ሲሆን የኢየሱስ ክርስቶስን ስም ለትውልዳችን ለማሳወቅ የሚል የጽድቅ ተልእኮን ያነገበ ነው። የምስራቹን ማወጅን ተቀዳሚ በማድረግና በጎዳና ላይ የመጓዝ ራዕዩን ይዞ የተነሳው ይሄ ministry የመጀመሪያውን ዘመቻ በአሜሪካን ሀገር በዋሽንግተን ሲያትል የሲያትል አብያተ ክርስቲያናት July 13 2024 በመሰብሰብ ደማቅ የሆነ የጎዳና ላይ ጉዞ፣ አምልኮ፣ ወንጌል ስብከትና ጸሎት አካሂደዋል። ይህ በእንዲህ እንዳለ እውነት አለን በሚል መሪ ቃል የተጀመረው ይህ ዘመቻ አሁን ደግሞ እውነታችን ኢየሱስ ስለሆነ ለኢየሱስ እንሩጥ በሚል ዘመቻን በማዘጋጀት ተሳታፊዎች ኢየሱስ መንገድ፣ እውነትና ሕይወት ነው የሚል ባንዲራዎችን ይዘው በጎዳና ወጥተው ኢየሱስን እንዲያሳዩ፣ ሲመለሱ ደግሞ የያዙትን ባንዲራ በቤታቸው ላይ እንዲሰቅሉና ለምርቃትም፣ ለሰርግም፣ ለልደትም ሆነ በተለያዩ ስብሰባዎችና በዓላት ላይ ባንዲራውን በመስቀል ኢየሱስ እውነት፣ ሕይወት፣ መንገድ እንደሆነ የማያቋርጥ ስብከተ ወንጌልን ማከናወን እንደሚገባቸው እንደዚሁም ኢየሱስን ለዓለም የማስተዋወቅ ስራ እንዲሰሩ ጠቁመዋል። በዚህም መሰረት የቀጣይ ስራቸው ግብ ወንጌልን ለፍጥረት የማድረስ ስራ የሁሉም አማኝና ኃላፊነት መሆኑን ትኩረት በመስጠት በአጠቃላይ በአሜሪካ በተለያዩ ግዛቶችና አውራጃዎች 12ቱንም ወራቶች በሙሉ እያንዳንዱ state ቢያንስ በዓመት አንድ ጊዜ እንደ አየሩ ጸባይ የሚመቻቸውን አንደኛውን ወር በመምረጥ የጎዳና ጉዞ እንዲደረግ የሚቀሰቅሰው ይኸው ministry 12ቱም ወር ለኢየሱስ የሚለውን ዘመቻና መርህ ይጋሩኝ የሚል ድምፁን ያሰማል። ለበለጠ መረጃ ባላችሁበት ሀገርና ከተማ ለኢየሱስ እንሩጥን አብሮ ማስኬድ ይቻል ዘንድ screen ኑ ላይ በምታገኙት ኢሜይል አድራሻ
የተለያዩ ቤተ ክርስቲያናት ወጥተው ባንዲራ ይዘው፣ Jesus is the way, the truth የሚል ባንዲራ ይዘው፣ ቲሸርቶችን አርገው ወጥተዋል። ስለዚህ ይህንን ደግሞ በተለያዩ state ኦች፣ ሀገሮች ላይ ቢደረግ መልካም ነው እንላለን። በዚህ ላይ እየሰራን ነው ማለት ነው። ደግሞ ሌላኛው ደግሞ እንግዲህ እንዳልኳችሁ Shine on Darkness እስካሁን እንግዲህ ዛሬ ላይ ወደ 11 የሚሆኑ የአገልግሎት ዘርፎች ነው ያሉት፣ department ኦች። ተጨማሪ ደግሞ ሌላኛው ደግሞ Everyday about Jesus የሚል ነው። በየቀኑ ስለ ኢየሱስ የሚል ነው እና በየቀኑ ስለ ኢየሱስ በዋነኝነት ኢየሱስን በየቀኑ እንዴት መግለጥ እንችላለን የሚል ነው። ስለዚህ ያ ደግሞ እያደረግን ያለ ነው በየቀኑ በ social media ላይ፣ በፌስቡክ ላይ፣ በተለያዩ ሚዲያዎች ላይ ስለ ኢየሱስ መጽሐፍ ቅዱስ ላይ ምን ተብሏል የሚለውን በእያንዳንዱ ቦታዎች ላይ በመፈለግ ያንን ቃል ቀኖችን በመጻፍ social media ዎች ላይ ማድረግ። ለምንድን ነው እሱ የሚጠቅመው? አንድ ኢየሱስን የምናውቀውን ኢየሱስን ነው መናገር የምንችለው። የማናውቀውን ኢየሱስ፣ ያልገባንን ኢየሱስ አንናገርም። ስለዚህ ሰዎች ደግሞ አንድ በግላቸው ኢየሱስ ማን ነው? ኢየሱስ ምንድን ነው? ምን አደረገልን? ኢየሱስ ስለኛ ኃጢአት እንዴት ሞተ? እንዴት ተነሳ? እንዴት በአብ ቀኝ አለ? እንዴት ይማልድልናል? ብሎ የተለያዩ ስለ ኢየሱስ የተጻፉ ከዘፍጥረት እስከ ራእይ ድረስ አሉና ያንን የተወሰኑ ጥቅሶችን በ social media ላይ መጻፍ ነው። ስለዚህ ሰዎች ኢየሱስን የበለጠ እንዲያውቁት፣ ሰዎች ብቻ አይደለም የሚጽፈው፣ እኛም እንድናውቀው የምናበረታታበት ነው። እንግዲህ በ Shine on Darkness ዛሬ January 6 ነው። 433 ሶስተኛ ቀን ላይ ነን። በየቀኑ በ social media ላይ ስለ ኢየሱስ በመጻፍና በጣም እናበረታታለን። ይሄ ምንድነው? ሚዲያዎች ጨለማውን፣ ክፋቱን፣ ጥላቻውን በሚዘሩበት ዓለም ላይ እኛ ደግሞ የከበረውን ኢየሱስን ይዘን ወደ ሚዲያ መሄድ፣ ይህን ጨለማ ደግሞ ማብራት የምንችለው አንደኛው ኢየሱስን ወደ ማህበረሰብ ውስጥ በመውሰድ ነው። ይሄ ደግሞ በሚዲያ ላይ የምንሰራው በየቀኑ ስለ ኢየሱስ የመጻፍ ስራ ነው። ስለዚህ ይህንን ደግሞ join እንድታደርጉን እንጠይቃለን። ቀጣዩ ደግሞ እግዚአብሔር ረድቶን ከዚህ በፊት እንግዲህ መጀመሪያ ላይ Shine on Darkness ሲጀመር ጀምሮ ሰዎችን በመጎብኘት ስራ እንዲጀምሩ በማድረግ የተወሰኑ እገዛዎችን በራሳቸው እንዲቆሙ የማድረግ ስራዎችን ስንሰራ ነበረ። አሁን ግን more organized ሆኖ በተደራጀ መንገድ ራሱን ችሎ ኑ ለእግዚአብሔር እናበድር የሚል ራሱን የቻለ ዘርፍ አለ በ Shine on Darkness። ያ ኑ ለእግዚአብሔር እናበድር የሚለው ከመጽሐፍ ቅዱስ ላይ ነው የተወሰደው። ለድሆች የሚሰጥ ለእግዚአብሔር ያበድራል፣ ብድራቱን ይከፍለዋልና ይላል አይደለ? ስለዚህ ለእግዚአብሔር የምናበድረው አንደኛው መንገድ ለድሆች መልካም በማድረግ ነው። ስለዚህ ይሄኛው ዘርፍ ምንድነው እያደረግን ያለነው? አሁን በቅርቡ ራሱ በሐረር፣ በሻሸመኔ፣ በደብረ ብርሃን የተለያዩ ቦታዎች ላይ ሰዎች እንዲቋቋሙ፣ በራሳቸው እንዲቆሙ የማድረግ ስራ እየሰራን ነው። እንቀጥልበታለን። ስለዚህ ይሄኛው ዘርፍ ራሱን ችሎ መርዳት መርዳት አይደለም፣ ሰዎች ራሳቸውን ችለው እንዲቆሙ፣ ለራሳቸው መንቀሳቀስ እንዲችሉ አነስተኛ ስራዎችን ማስጀመር፣ የአዛውንቶችን ቤት መስራት፣ እንዲቋቋሙ የሚችሉ ሰዎችን ደግሞ የማቋቋም ስራ ነው። ስለዚህ ይሄ እግዚአብሔር ብድራቱን የሚከፍለው ሰው አንደኛው ሰው ለድሆች የሚያበድር ሰው ነው። ለድሆች፣ I mean፣ ለድሆች የሚሰጥ ሰው ነው። ለድሃ ስንሰጥ፣ ለድሃ መልካም ስናደርግ፣ ለድሆች ፍቅርን ስናሳይ ይህንን ለእግዚአብሔር የምናበድረው መንገድ ነውና መጽሐፍ ቅዱስ ላይ ማቴዎስ 25 ላይ ምንድን ነው የሚለው? ከነዚህ ከታናናሾቹ ለአንዱስ እንኳን ካደረጋችሁ ለእኔ ያደረጋችሁ ኢየሱስ ይለናል። ከማበደሩ ጋር ብቻ ሳይሆን ይህንን መልካም ስራ ስናደርግ የምናደርገው ለኢየሱስ እንደምናደርገው ነን፣ ለኢየሱስ እያደረግነው ብለን የምናደርገው ስራ ነውና በጣም ደስተኛ ነን። የምንሰራቸው ስራዎች ሁሉ ኢየሱስ ተኮር ናቸው። የኢየሱስን ፍቅር፣ ርኅራኄ፣ በጎነት፣ ቸርነት የሚያካፍሉ ስራዎች ነው የምንሰራው እና በዚህ ዘርፍ ላይ እንግዲህ በጣም ማስፋት እንፈልጋለን። እንግዲህ ቅድም እንደጠቀስኩት በእግዚአብሔር ረድቶን እንዴት እንደሆነ አናቅም። የእግዚአብሔር ጣቶችን ነው በተለያዩ ቦታዎች ላይ የምናየውና የምንሰራው almost በብዙ የኢትዮጵያ አካባቢዎች ነው። ቅድም እንደጠቀስኩት በደብረ ብርሃን፣ በቆቦ፣ በከሚሴ፣ በአጣዬ፣ በመቀሌ፣ በማጮ፣ በአድዋ፣ ወደ ታች ደግሞ ስንወርድ አዲስ አበባ፣ ሆሳዕና፣ ሻሸመኔ፣ ወደ ሐረር፣ ሌሎች ቦታዎች አሉ ያልጠቀስኳቸውና በጣም ወደ 19 የሚጠጉ ቦታዎች ላይ በኢትዮጵያ ላይ እነዚህን ፕሮግራሞች እየሰራን ነውና እግዚአብሔር ቢረዳን በቀጣዮቹ ዓመታቶች ላይ በኢትዮጵያ መሬቶች ላይ በጠቅላላ ብርሃን እንዲበራ ይህንን ብርሃን ደግሞ የምንወስድበትን mechanism ኦችን፣ system ኦችን መፍጠር ነው። አንደኛው በዋነኝነት ጨለማ እንዲበራ የምንወስደው ነገር ኢየሱስን ነው። ሰው ጨለማ የሚበራው ኢየሱስን በመውሰድ ነው። ኢየሱስ ደግሞ ሲወሰድ የራሱ የሆነ quality አለው፣ character፣ ርኅራኄ፣ ፍቅር የምናካፍልበት እና Shine on Darkness በዚህ አቅጣጫዎች ላይ ነው ኑ ለእግዚአብሔር እናበድር የሚለው ስራ ላይ የሚሰራው። ቀጣዩ ደግሞ እንደዚሁ እንግዲህ ወደ 11 ነው Shine on Darkness አሁን እየሰራ ያለው፣ 12ኛውም ደግሞ ይመጣል አለ። 12ኛውም ready ነው፣ እናስታውቃለን። ቀጣዩ ደግሞ ምናልባት ሰምታችሁት እንደሆነ Let's Lift Up Ethiopian Farmers የሚል ነው። የኢትዮጵያን ገበሬዎች እናዘምናቸው የሚል ነው። እንግዲህ ሁላችሁም እንደምታውቁት በኢትዮጵያ ብዙ ቦታዎች ላይ በዓመት ጠብቀው የሚያመርቱ ነው፣ ዝናብ ጠብቀው የሚያመርቱ ገበሬዎች ነው ያሉንና አንዳንዶቹ ቦታዎች ላይ በጣም በሚገርም ሁኔታ ውሃ በእርሻ መሬታቸው ዙሪያ ያልፋል፣ ወንዝ አለ። ግን ያንን ወንዝ መጠቀም አይችሉም። የውሃ ፓምፖች የላቸውም። ስለዚህ አመት መጠበቅ አለባቸው። እግዚአብሔር በረዳን መጠን ለተለያዩ ገበሬዎች ወንዝ ኖሯቸው የእርሻ መሬቶቻቸው አጠገብ ሆኖ አመት አንድ የሚጠብቁ ገበሬዎችን ለእነሱ የ water pump መስጠት ነው። እስካሁን እንግዲህ ወደ 11 የውሃ ፓምፖችን ለገበሬዎች ሰጥተናል። ያ ደግሞ በአመት ሁለት ጊዜ፣ ሶስት ጊዜ ወይም ከዛም በላይ ሰብሎችን ማምረት እንዲችሉ፣ ማህበረሰባቸውን እንዲጠቅሙ የማድረግ ስራዎችን በ Shine on Darkness እየሰራን ነው። አንደኛው የኢትዮጵያ ጨለማ ነው እና በማህበረሰባችን ላይ በጎ ተጽዕኖ የምንፈጥረው የማህበረሰቡን የሚቸገርበት፣ struggle የሚያደርግበትን ቦታ ላይ በመድረስ ነው እና ይህንን ስራዎች ደግሞ በተለያዩ በሙሉ ወንጌል ቤተክርስቲያኖች ጋር ተባብረን ይህንን ስራዎች፣ የሙሉ ወንጌል ቤተክርስቲያን በብዛት ይህንን ዘርፍ ፓምፖቹን ለእነሱ ነው የምንሰጣቸው፣ እነሱ ወስደው ይሰጣሉ። እግዚአብሔር ረድቶን አሁን ራሱ በዚህ ወር ተጨማሪ ደግሞ የተጠየቅናቸው ፓምፖች አሉ። ይህንን ማድረጋችን በቃ ማህበረሰባችን እንወዳለን፣ ሀገራችን እንወዳለን። መገለጫው ደግሞ እየታገሉበት ያለበት ነገር ላይ መልካሙን ነገር ማድረግ ነው። ስለዚህ በገበሬው ዙሪያ ያለው ስራ በጣም ሰፊ ነው። በዚህ ዓመት እግዚአብሔር ቢረዳን በጣም በሰፊው መስራት እንፈልጋለን። እንግዲህ ከ Shine on Darkness ጋር በጨለማው ላይ እናብራ የሚለው የ non profit organization ወይም ministry ላይ ስትቆሙ ይህንን ስራ more መሬት ላይ እንዲሰፋ ይደረጋል ማለት ነው። እንግዲህ Shine on Darkness አሜሪካ ውስጥ non profit ሆኖ እየሰራ ነው። የተወሰኑ ቦርድ አባሎች አብረን በጣም በትጋት እየሰራን ነው። ኢትዮጵያም የቦርድ አባሎች አሉን። በአብያተ ክርስቲያናት ህብረት በኢትዮጵያ ተመዝግቦ ፈቃድ ተሰጥቶት ኢትዮጵያ ውስጥ ቢሮ ኖሮት የሚሰራ ነው ማለት ነው። ስለዚህ በቀጣይነት ደግሞ እግዚአብሔር ቢረዳን በጣም በሰፊው መስራት እንፈልጋለን። በዋነኝነት የኢየሱስን ፍቅር ወደ ማህበረሰብ ማካፈል፣ የኢየሱስን ፍቅር መስጠት እና አንድ ነገር እንላለን በ Shine on Darkness፣ ክርስቲያን ሆኖ መስጠት የማይችል የለም ይባላል። ሰዎች እንግዲህ ስጡ ምናምን ሲባሉ ሁልጊዜ መስጠት የሚያያዘው ስንሰማ የነበረው ገንዘብ ብቻ ነው ብዙ ጊዜ። እና በ Shine on Darkness ግን መስጠት ብለን ክርስቲያን ሆኖ መስጠት የማይችል የለም የምንለው ክርስቲያን ጊዜውን ይሰጣል፣ ጉልበት ይሰጣል፣ መረጃ ይሰጣል፣ እውቀት ይሰጣል፣ ፍቅር ይሰጣል፣ ርኅራኄ ይሰጣል፣ ኢየሱስን ያካፍላል። በመጨረሻ ደግሞ ገንዘብ ካለው ገንዘብ ይሰጣል። ስለዚህ ሁሉም ማህበረሰብ ጋር ገብተን እነዚህ ከጠቀስኳቸው መካከል የለኝም የሚል የለም። ስለዚህ ሁሉም መስጠት ይችላል ለማህበረሰቡ ማለት ነው። ለማህበረሰቡ የምንሰጠው ነገር፣ ለቤተ ክርስቲያን የምንሰጠው ነገር፣ ለሀገር የምንሰጠው ነገር ሁሉም ሰው አለው። ሰዎች እግዚአብሔር የሰጣቸውን እውቀት፣ እግዚአብሔር የሰጣቸውን አቅም፣ እግዚአብሔር የሰጣቸውን ራዕይ እንዲወጣ የምናበረታታ ነን Shine on Darkness። በቅርቡም ደግሞ እግዚአብሔርን ፈርተን እናዋልድ የሚል መጽሐፍ ታትሟል። በዋነኝነት አንዱ የ Shine on Darkness የሚዲያ ራሱን የቻለ ሚዲያ አካል ነው። ስለዚህ በጨለማው ላይ የምናበራበት አንደኛው መንገድ ደጅ ያለው ጨለማ እንግዲህ በሚዲያው ላይ፣ በ social media ላይ ያለው ነው እና ይሄ እግዚአብሔርን ፈርተን እናዋልድ የሚለው መጽሐፍ በዋነኝነት ሰዎች እግዚአብሔር ያስቀመጠባቸው አቅም፣ ችሎታ፣ ክህሎት፣ ራዕይ እንዲወጣ እናዋልድ፣ እናግዛቸው። ያ ደግሞ ሲወጣ ቤተሰባቸውን፣ ማህበረሰብን፣ ቤተክርስቲያንንና ሀገርን መጥቀም ይችላል የሚል ነው እና በዚህ ላይ እንግዲህ ይሄ መጽሐፍ ላይ የተጻፉ የተለያዩ አርዕስቶች አሉት። ስለ አዋላጆች ይጠይቃልና በዚህም የምናበረታታው ሰዎች ሁለት አይነት አዋላጆች አሉ። ራርተው ለሌሎች ራርተው በሌላ ጫማ ላይ ሆነው ሰዎች ውስጥ ያለው አቅም እንዲወጣ የሚያደርጉና ደግሞ አንዳንዶቹ ደግሞ ሳያውቁም ወይ ሳይገባቸውም ወይ አውቀውም ያለ ርኅራኄ የሚያዋልዱ፣ የሚወለደው የሚወጣው እንኳን ማህበረሰብን፣ ሀገርን፣ ቤተክርስቲያንን የሚጠቅም ቀርቶ ለራስ የማይጠቅም ሆኖ አይተነዋል በተለያየ መንገድ። እና Shine on Darkness እኛ እግዚአብሔርን ፈርተን እናዋልድ በሚለው አንደኛው part ላይ፣ መጽሐፍ ላይ ሰዎች ውስጥ እግዚአብሔር ያስቀመጠው ነገር እንዲወጣ እንዲጠቅም ማድረግ አለብንና ይሄ እንዲወጣ ስናደርግ በዋነኝነት ስጦታን የሚሰጠው እግዚአብሔር ነው አይደለ? ሰዎችን እግዚአብሔር ያስቀመጠባቸውን ስጦታ እንዲወጣ ስናደርግ ሰጪውን ነው የምናከብረው ማለት ነው።
ሰጪው እግዚአብሔር ስለሆነ፣ ስለዚህ መልካም አዋላጆች እንሁን የሚል ሰፋ ያለ ትንታኔዎችን የያዘ ነውና እኛ ብቻ መልካም አዋላጆች ብቻ አይደለም፣ እኛ ጋርም ደግሞ ስናዋልድ ብቻ ሳይሆን እኛ ውስጥ ያለው ደግሞ እንዲወጣ ሲደረግ ደግሞ አማካሪዎችን እንምረጥ፣ እግዚአብሔርን ፈርተው የሚያዋልዱትን እንምረጥ ይላልና መጽሐፍ ውስጥ አንዱ ደስ የሚለው ታሪክ፣ የተለያዩ ታሪኮች አሉና እግዚአብሔርን ፈርተው ያዋልዱ ከነበሩ ሰዎች መካከል የግብፃውያን አዋላጆች ነው። ወንዶች ይገደሉ ተብሎ ፈርዖን ትእዛዝ ሲሰጥ የግብፃውያን አዋላጆች ግን ወንዶች ሲሆኑ አይገሏቸውም ነበረ። ስለዚህ ወንዶች ይወለዱ ነበርና ምን ይላል መጽሐፍ ቅዱስ ላይ? እግዚአብሔርን ፈርተው እያዋለዱ ስለነበረ እግዚአብሔር ቤታቸውን ባረከላቸው ይላል። አያችሁ፣ ሰዎችን እግዚአብሔር ያስቀመጠባቸው ነገር እንዲወጣ ስናደርግ እግዚአብሔር ቅንነታችንን አይቶ የሚባርከው እኛንም ነው። እነዛ ሰዎች ማህበረሰብ፣ ለቤተ ክርስቲያን፣ ለሀገር ልክ እንደ ሙሴ የሚጠቅሙ ሰዎች ይሆናል።
ጀነሬተሮችን ወይም ፓምፖችን ገዝቶ ዛሬ ያው ሂደት ላይ እንገኛለን።
ሁላችንም እግዚአብሔር unique የሆነ ደስ የሚል ነገር አስቀምጧል ስለሚል በዚህ እንበረታታ የሚል ነውና እንግዲህ Shine on Darkness
On the Darkness Team Farmers Project was able to donate easily maneuverable walking tractor, harvester, thresher, and water pump. The handover ceremony was on October 7, 2022, in the presence of Ethiopian Evangelical Council. Farming system of sickle, pick axe, mechanized and facilitated system of modern agriculture. Dedicated team giving general training and field demonstration for the community. Farmers in Kombolcha and Kemissie had started to harvest and gather their crop in mechanized way.
እንላለን። እግዚአብሔር ይባርካችሁ። በጣም እናመሰግናለን። በጣም ነው በኃይለኛ ደረጃ የወንዙን ኃይልና ጉልበት የሚስብ ፓምፕ ነው። በጣም በሚያስደንቅ ሁኔታ ነው ለእርሻው አገልግሎት የሚሰጥ ውሃ ነው። በጣም ደስ ይላል። ወንዙ በቃ ሁልጊዜ የሚፈስ ነው። ከዚህ እየጠለፉ ነው ገበሬዎች መጠቀም የሚችሉትና ይህንን አገልግሎት በማግኘታቸው
ውሃው ሲወጣም እያየሁ እዚህ ጋር ጠጋ በይና ውሃውን ያው ከዛ ከጎሬ ውስጥ ወጥቶ በጣም በ100 ሜትር ተስቦ እየጠጣ ያለ ስንዴ ነው ያለን። በዚህ አካባቢ ላይ እውነትም ጨለማን ማብራት ማለት እንደዚህ ነውና አመት ጠብቆ ዝናብ በሚመረትበት መሬት ላይ በመስኖ ይሄንን ማልማት ቀላል ነገር አይደለም። ይሄ ትልቅ ብርሃን ነው። ስለዚህ እግዚአብሔር ይባርካችሁ እንላለን።
በጨለማው ላይ እናብራ በጣም ሰፊ ሀሳቦችን፣ ራዕዮችን ይዞ የመጣ ነው። በጣም ብዙ ሰዎች አብረው እንዲሰሩ፣ አብረው እንዲቆሙ፣ እንዲያግዙን፣ አብረን እንድንሰራ፣ የእግዚአብሔርን ኪንግደም ብርሃን እንዲበራ አብረን መሄድ እንችላለን እና እንግዲህ በቀጣዩ ዓመት፣ በዚህ ዓመት ላይ ደግሞ በኢትዮጵያ በሁሉም ክልሎች ውስጥ Shine on Darkness ቅርንጫፎች እንዲኖሩ፣ እንግዲህ የግዴታ ቢሮ አይደለም እኛ ቅርንጫፍ የምንለው፣ አሁን እንዳልኩት የምንተክላቸው volunteer ኦችን በተለያዩ ቦታዎች ላይ መፍጠር፣ ማህበረሰባቸውን የሚጠቅሙ፣ የኢየሱስን ርኅራኄ ይዘው የሚሄዱ ብዙ ሰዎች እንፈልጋለን። ስለዚህ በዚህ አቅጣጫ ላይ አብራችሁን በመቆም ይህንን መልካም ስራ፣ ይህንን መልካም ወንጌል ወደ ማህበረሰብ ውስጥ እንዲሄድ እንድታግዙን የሚል ነውና አንድ አባባል አለ ሁል ጊዜ ደጋግመን በ Shine on Darkness የምንለው። በተለያዩ ስፖርታዊ ውድድሮች ላይ ጥሎ ማለፍ የሚያሸልም ነው። በክርስትና ግን ጥሎ ማለፍ ኢየሱስን አለመምሰል ነው እንላለን በ Shine on Darkness። ስለዚህ ሰዎች ወድቀው ስታዩቸው እንዳታልፏቸው፣ ኢየሱስ አያልፍም። ወድቀው ስታዩቸው አንሷቸው፣ ወይንም ጥላችሁ አትለፏቸው። ክርስትና ዋናው መለያው ኢየሱስን መምሰል ነው። ኢየሱስን የምንመስልበት አንደኛውና ትልቁ መንገድ ደግሞ ሰዎችን ማንሳት ነው። ስለዚህ እግዚአብሔር በተለያዩ ቦታዎች ላይ እድል ሰጥቶናል። እግዚአብሔር በሰጠን መክሊት ላይ እንዳንቀብር፣ እግዚአብሔር በሰጠን አገልግሎት ላይ ችላ እንዳንል፣ እግዚአብሔር በሰጠን ነገር ላይ አክብረን፣ ሰጪውን አክብረን ስራችንን በትጋት እንድንሰራ አበረታታለሁ። እግዚአብሔር ይባርካችሁ። www.shineonthedarkness.org የሚለውን Website ኣችንን ማየት ትችላላችሁ። አብራችሁን ቁሙ። በተለያዩ ቦታዎች ላይ በአካባቢያችሁ የኢየሱስን ብርሃን ከማብራት ወደ ኋላ አትበሉ። ስለዚህ Shine on Darkness ደግሞ አሁን በቀጣዩ በሰፊው የምንሰፋበት ስን ግን የእግዚአብሔርን ርኅራኄ፣ የእግዚአብሔርን ፍቅር፣ የኢየሱስን በጎነት፣ ቸርነት በየቦታው እንዲደርስ የምናደርግበት ትልቁ ዓላማ ይዘን የምንንቀሳቀስ ነው። ስለዚህ አብራችሁ እንድትሰሩ በትህትና ጠይቃለሁ። እግዚአብሔር ይባርካችሁ። በጨለማ ላይ እናብራ፣ እግዚአብሔርን ፈርተን እናዋልድ። አመሰግናለሁ።
በአባቱና በቅዱሳን መላእክቱ ክብርም ሲመጣ በእርሱ ያፍርበታል። ማፈር የለበትም። ለምሳሌ ሕክምና የተማረ ሰው ሐኪም ነኝ ብሎ መናገር አያሳፍረውም። አይደለም እንዴ? ምህንድስና የተማረ መሐንዲስ ነኝ ማለት አያሳፍረውም። ክርስቲያን ነኝ፣ የእግዚአብሔርን ቃል መጽሐፍ ቅዱስን አነባለሁ፣ ጸልያለሁ፣ ጸሎት ቤት እሄዳለሁ፣ ጓደኞቼ ክርስቲያኖች ናቸው፣ የጌታን መምጣት ጠብቃለሁ ማለት እንዴት ያሳፍራል? ምህንድስና የተማረ መሐንዲስ ነኝ ማለት አያሳፍረውም። ክርስቲያን ነኝ፣ የእግዚአብሔርን ቃል መጽሐፍ ቅዱስን አነባለሁ፣ ጸልያለሁ፣ ጸሎት ቤት እሄዳለሁ፣ ጓደኞቼ ክርስቲያኖች ናቸው፣ የጌታን መምጣት ጠብቃለሁ ማለት እንዴት ያሳፍራል?
የእኔ መጽሐፍ ቅዱስ ይሄ ነው፣ ይሄ ያለኝን እሆናለሁ፣ ይሄ ያለኝን አደርጋለሁ ብለን ስንናገር ስልካችንን ባነሳን ቁጥር ስልካችን ያለኝን አደርጋለሁ፣ ስልክ ያለኝን እሆናለሁ እያልን ነው ወገኖች። ስንት ነገር አለ በዛ ስልክ ውስጥ። እውነት ነው፣ የቴክኖሎጂ ዘመን ነው። እውነት ነው ወገኖች ሆይ፣ ነገሮች በጣም የተስፋፉበት ዘመን ነው። ግን ስንቶቻችንስ አስተውለን እናያለን? በስልካችን ውስጥ ያለው መጽሐፍ ቅዱስ በከፈትን ቁጥር የሚመጡ ማስታወቂያዎች አሉ። አንዳንዴ በጣም አጸያፊዎች፣ ሳናውቃቸው የግብረ ሰዶም ማስታወቂያ እንኳን ሊመጣ ይችላል። ያንን ይዘን ነው ወገኖች ሆይ ወደ ቤተ ክርስቲያን የምንሄደው። ይሄ ብቻ አይደለም። ቤተ ክርስቲያን ውስጥ ተቀምጠን መጽሐፍ ቅዱሳችንን በ Bible ኣችን እየተመለከትን text message ይመጣል። የተለያዩ መልእክቶችን እናገኛለን። ያኔ ከእግዚአብሔር ሐሳብ እንወጣና መልእክቶቻችንን ወደ ማንበብ እንገባለን።
መጽሐፍ ያለው እምነት ነው። ከክርስትና ውጪ ያሉ እምነቶች አሉ። አንዳንዶቹ እምነቶች መጽሐፍ የላቸውም። ክርስትና ግን መጽሐፍ ያለው እምነት ነው። ይሄ ማለት ምን ማለት ነው? ክርስትናው የሚመራው፣ ክርስትናውን ልኬት የሚሰጠው፣ ክርስትናውን ትክክል፣ ተሳስቷል፣ ጥሩ ነው የሚለው መመዘኛ መጽሐፍ ቅዱስ ነው።
ብዙዎቻችን መጽሐፍ ቅዱስ ከፍተን በስልካችን እያየን ሳናውቀው ፌስቡክ ውስጥ ራሳችን እናየዋለን። ሳናየው text እንለዋወጣለን። ሳናውቀው እየተሰበከ ሰውነታችን በእግዚአብሔር ቤት ውስጥ ተጉዞ መጥቶ ከእግዚአብሔር እንሰማለን ብለን መጥተን loser የሆንን በጣም ብዙዎቻችን ነን።
እና የነገረኝ ታሪክ በጣም impress ስላደረገኝ ዛሬ ልነግራችሁ ወጣሁ። ምን አለ? ምሳ ሲበሉ እና ይሄ ወንድም ይሄ ሰው ከሩቅ ነው ያቸው እና መጽሐፍ ቅዱሳቸውን ይዘው ነበር አለ። እና መጽሐፍ ቅዱሳቸውን ይዘው ሳይ የሆነ ነገር ልቤ ውስጥ ተነሳሳ እና ሄደ ሄደ አናግራቸዋለኝ ማለት ነው። Wow፣ ሰው መጽሐፍ ቅዱስ ብቻ ይዞ አይቶ ውስጡ motivated ይሆናል። ከዛ መጽሐፍ ቅዱሱን አይቼ ሄጄ አናገርኳቸዋለሁ። እንዲህ መጽሐፍ ቅዱስ ይዘው አይቼ ልቤ ስለተነሳሳ ነበር። ከዛ በቃ ስለ ኢየሱስ ነገር ኢየሱስ ማወቅ ፈልጋለሁ። Church ይዛችሁ ሄዱ አልኩኝ። Church መጣሁ፣ ጌታ ተቀበልኩ።
የተወለድነው ክርስቲያን የሆንነው ቃሉን ሰምተን እንዲሁም ደግሞ ህይወታችን ከዛም በኋላ ከጌታ ጋር ያለን ህብረት የሚቀጥለው እድገታችንም የሚወሰነው እዚህ ቃል ጋር ባለን ህብረት ነው። ስለዚህ ለክርስቲያን እንደ አንድ ሃይማኖታዊ ስርዓት ሳይሆን ልክ የማይነጣጠሉ ነገር ነው። ለክርስቲያን መጽሐፍ ቅዱስን ይዞ ወደ ቤተክርስቲያን መምጣት እዚህ ጋር ለሚደረገው ቤተክርስቲያን ለሚደረገው ነገር ከዛ ውጭ ስላልሆነ መግባቢያችን ቋንቋችን እሱ ስለሆነ ማለት ነው።
ምንድነው ታዲያ "Let us bring our Bible" እያለ ያለው? Let us bring our Bible ይህንን በስልኮቻችን፣ በታብሌቶቻችንና በኮምፒውተራችን የምናገኛቸውን Bible ኦች ብቻ እያመን በእነሱ ላይ አንደገፍ። ይህንን hard copy ውን የተጻፈልንን መጽሐፉን ይዘነው ወደ church እንሄድ የሚል movement ነው የተነሳ።
መጽሐፍ ቅዱስ መያዝ በራሱ ክርስቲያን ባያደርገንም ክርስቲያኖች ሁሉ ግን መጽሐፍ ቅዱሳቸውን በመያዝ ይታወቃሉና ይህንን መልእክት በክርስቶስ በማመን የኃጢአት ስርየት ላገኙ ሁሉ መጽሐፍ ቅዱሳቸውን በቤተ ክርስቲያንም ሆነ በየትኛውም ስፍራ በመያዝና በማንበብ መልካም አርአያነትን ለትውልድ እንዲያስተላልፉ ጥሪያችንን በትህትና
አልበርር እንደ ንስር ከደመናው በላይ ወዴት ነው መገኛህ? ስፍራ ወሰን አለህ ወይ? ብወርድ ቆላ ብወጣ ወደ ደጋ ውስጥ ውስጤን ታወቀኝ ጌታ አለ ከእኔ ጋር። አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ። ይታወቀኛል ሁሌ አብሮነትህ፣ ሰላም ተሰማኝ በመገኘትህ። አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ። ይታወቀኛል ሁሌ አብሮነትህ፣ ሰላም ተሰማኝ በመገኘትህ። ሁሉ ሰላም ነው ጌታ ካለ፣ ሁሉ ደህና ነው፣ በጎ ነው፣ ሁሉ በጎ ነው ጌታ ካለ፣ ሁሉ ሸጋ ነው። ውስጤን ስሰማ ሳደምጠው ሁሉ ሰላም ሰላም ነው። ውጭውን አይቶ ልቤ እንዳይሰጋ እርፍ አለ ባንተ ተረጋጋ። ውስጤን ስሰማ ሳደምጠው ሁሉ ሰላም ሰላም ነው። ውጭውን አይቶ ልቤ እንዳይሰጋ እርፍ አለ ባንተ ተረጋጋ። ሩቅ አይደለህም ካለሁበት አለህ። እስከ ምድር ጫፍ ብሄድ ቀድመህ ትገኛለህ። ፍጥረት ባንተ አብሮ የለህም ብትባል ምስክር አልሻም፣ ስራህ ይናገራል። አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ። ይታወቀኛል ሁሌ አብሮነትህ፣ ሰላም ተሰማኝ በመገኘትህ። አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ። ይታወቀኛል ሁሌ አብሮነትህ፣ ሰላም ተሰማኝ በመገኘትህ። ሁሉ ሰላም ነው ጌታ ካለ፣ ሁሉ ደህና ነው፣ በጎ ነው፣ ሁሉ ሰላም ነው ጌታ ካለ፣ ሁሉ ደህና ነው።
ስሰማ ሳደምጠው ሁሉ ሰላም ሰላም ነው። ውጭውን አይቶ ልቤ እንዳይሰጋ እረፍ አለ ባንተ ተረጋጋ። ውስጤን ስሰማ ሳደምጠው ሁሉ ሰላም ሰላም ነው። ውጭውን አይቶ ልቤ እንዳይሰጋ እረፍ አለ ባንተ ተረጋጋ።